የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ጊዜው ዩሱፍ ዓለይሂ ሰላም ከሞተ 97 ዓመታትን አስቆጥሯል። በዩሱፍ አማካኝነት የግብፅን ምድር ገብተው በመንፊስ ከተማ መኖር የጀመሩት የያዕቆብ ልጆች ሁሉ ሞተው አልቀው የልጅ ልጆቹ ግን በመተካካት ግብፅን እጅጉን እየሞሏት ነው። ምንም እንኳን ያኔ በዩሱፍ ዓለይሂ ሰላም ዘመን እነዚህ በኒ እስራኤሎች ወይም የያዕቆብ ልጆች በግብፅ ምድር የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉሥ ግን እጅጉን ይበድላቸው ጀመር። ይህን ጊዜ ነበር እንግዲህ አላህ በኒ እስራኤሎችን ነፃ እንዲያወጣ ሙሳን የላከው። የሙሳ የዘር ሐረግ ሙሳ ኢብን ዕምራን እብን የስሐር እብን ቃሂስ እብን ላዊ እብን ያዕቁብ እብን ኢስሐቅ እብን ኢብራሂም እብን አዘር እያለ ይቀጥላል። ሙሳ ከመወለዱ በፊት ፊርዓውን አንድ ቀን በህልሙ የሆነች እሳት ከኢየሩሳሌም ወደ ግብፅ መጥታ የግብፃውያንን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ። እና ይህ ህልም እረፍት የነሳው ንጉሥ በነጋታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የህልሙን ፍቺ ሲጠይቃቸው ከነዚህ የያዕቆብ ልጆች ወይም ከበኒ እስራኤሎች አንድ ንግስናህን የሚሽር ልጅ ሊወለድ ነው አሉት። ፊርዓውን ይህን ሲሰማ በጣም በመደንገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገደሉ አዘዘ። ምንም አይነት ወንድ ልጅ ቢረገዝ እንደሚገደልም ትዕዛዝ አስተላለፈ። የፊርዓውን ትዕዛዝ መተግበር ተጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች እንደ ግፍ ተገደሉ። በመጨረሻም ይህ ሕግ ማሻሻያ መደረግ እንዳለበት የግብፅ ሕዝብ አቤቱታ ሲያቀርብ፣ ፊርዓውንም ዘውትር የሚተገብረውን የግድያ ተግባር አንድ ዓመት ግድያ እንዲቆም እና አንድ ዓመት እንዲገደል አደረገ። በዚህ ሁኔታ ነበር የማይገደልበት ዓመት ላይ ሃሩን የተባለው የሙሳ ወንድም ተወልዶ በሚገደልበት ዓመት ደግሞ ሙሳ የተወለደው። ሙሳ ልክ እንደተወለደ የሙሳ እናት ሕፃኗን ዓይኗ እያየ እንዳይገደልባት በጣም ተጨነቀች። የምታደርገው ጠፍቷት በመዋለል ላይ ሳለች አላህም እናትየውን ከእንጨት የሆነ ሳጥን ሰርታ በዚያ ሳጥን ውስጥ ሕፃኑን እንድታስገባውና ሳጥኑንም ከነ ሕፃኑ ወንዝ ላይ እንድትጥለው አዟት ይህንንም ሕፃን ነቢይ አድርጎ እንደሚመልስላት ቃል ገባላት። በዚህ መሰረት የሙሳ እናት ሕፃን ልጇን በጨርቅ ጠቅልላ በሳጥን አሽጋ ሆዷ እየባባ በወንዙ አሻግራ ሸኘችው። ውሃውም ሳጥኑን ከነ ሕፃኑ እያንሳፈፈ የልጆችን ግድያ ትዕዛዝ ወደ ሰጠው ፊርዓውን ግቢ ይዞት ገባ። በሰዓቱ የፊርዓውን የሚስቱ አገልጋዮች እዚያ ወንዝ ዳር እየታጠቡ ነበርና ይህን ሳጥን ሲመለከቱ በውስጡ ወርቅ ያለ መስሏቸው ለመቤታቸው ሳጥኑን ሳይከፍቱት በስጦታ መልክ ወስደው አስረከቧት። የሙሳ እህት እዚያ ቤተ መንግስት ውስጥ ተቀጥራ ትሰራ ነበርና እናቱ የጣለችው ሳጥን በገዳዮቹ እጅ መግባቱን ስታረጋግጥ ወደ እናቷ ስትከንፍ ሄዳ ነገረቻት። እናትም ልጇን ተመልሳ ሄዳ ሁኔታውን እንድታጣራላት ላከቻት። ልጅቷም ሁኔታውን ለማጣራት ቤተ መንግስት ተመልሳ መጣች። ንግስቲቱም አገልጋዮቿና ባለቤቷ ባሉበት ቦታ ሳጥኑ እንዲከፈት አዘዘች። ሳጥኑ ሲከፈትም ልብን የሚያማልል ውብና ማራኪ ልጅ በሳጥኑ አገኘ።
የፊርዓውን ሚስት ልጅ መውለድ አትችልም ነበርና ልጅ ስለሌለን እባክህ ይህን ሕፃን አትግደለው፣ ወደፊትም ልጃችን አድርገን እንይዘዋለን አለችው። እሱ ሕፃኑን መግደል ቢፈልግም የሚስቱን ሐሳብ መቃረን አልፈለገምና በሐሳቧ ተስማማ። አሁን አስቸጋሪው ነገር መጣ። ይህን ምግብ ያልጀመረ ሕፃን ማን ያጥባው? የተለያዩ አጥቢ እናቶች ይህን ሕፃን ሊያጠቡ ቢሞክሩም ሕፃኑ ግን የማንንም ጡት ከአፉ ሊያስጠጋ ፈቃደኛ አልሆነም። ይልቁኑ አጥቢዎቹ ሲመጡ ይባስ ያለቅስ ነበር። የፊርዓውንም ሚስት እጅጉን ተጨነቀች። አላህ በልቧ የሙሳን ፍቅር ስለከተተባትም በሕፃኑ ለቅሶ ጭንቀት የምትገባበት ጠፋት። ይህ ሁሉ ሲሆን ሁኔታዎችን ትከታተል የነበረችው የሙሳ እህት ምንም እንደማታውቅ ሆና ይህን ሕፃን ለእናንተ የሚያሳድግላችሁን ቤተሰብ ላመላክታችሁ፣ ታማኝም ናቸው አለቻቸው። ይህን ስትሰማ የፊርዓውን ሚስት ደስታዋ ወደር አጣ። የፈለጉትን ክፍያም ለአጥቢዋ እንደሚከፍሉም ቃል ገቡላትና የሙሳ ትክክለኛዋ እናት እንድትመጣ አደረጉ። የሙሳ እናት ቤተ መንግስት ገብታ ልክ ልጇን ስትመለከት ልቧ ተንሰፈሰፈ። እምባዋ ከዓይኗ ሊሾልክ ተቃረበ። እንደምንም ራሷን ተቋቁማ ሕፃኑን ልታጠባ ስታቅፈው ሕፃኑ ለቅሶውን ትቶ ጡቷን ይጠባ ጀመር። ፊርዓውንና አሲያ ወይም የፊርዓውን ሚስት ይህን ሲመለከቱ በጣም ተደሰቱ። በዚህ ሁኔታ የሙሳ እናት እየተከፈላት ልጇን ለ2 ዓመታት ያህል አጠባችው። ጊዜ ጊዜን እየተካ ሙሳም ትልቅ ልጅ ሆነ። ምንም እንኳን ሙሳ የፊርዓውን የአብራኩ ክፋይ ባይሆንም በሕዝቡ ዘንድ ግን የፊርዓውን ልጅ በመባል ነው የሚታወቀው። ከዕለታት አንድ ቀን ሙሳ በጠራራ ፀሐይ ከተማ ውስጥ እየተራመደ ሳለ አንድ ግብፃዊና አንድ በኒ እስራኤላዊ ሲደባደቡ ተመለከተ። በኒ እስራኤላዊውም ሙሳን አድነኝ በማለት ተጣራ። ሙሳም ይህን ጊዜ ግብፃዊው ላይ ምት ሰነዘረበትና ሳያስበው የግብፃዊው ሕይወት በሙሳ እጅ አለፈች። ይሁን እንጂ ማንም አላወቀበትም ነበር። ይህን ጊዜ ሙሳ በጣም በመጸጸት አላህን ምህረት ለመነው። አላህም ተውበቱን ተቀብሎት ሙሳ ሆይ በልቅናዬ እምልልሃለሁ፣ ይህችን የገደልካት ነፍስ ለቅጽበት እንኳን በእኔ ጌትነት ያመነች ብትሆን ከባድ ቅጣትን አቀምስህ ነበር አለው። ሙሳም ከዚያን ቀን አንስቶ የግብፃዊው ሟች ወገን መጥተው እንዳይበቀሉት በጣም ስለሰጋ እንቅስቃሴውን በጥንቃቄ ማድረግ ጀመረ። በማግስቱም ሙሳ ከተማ ላይ ሳለ ይህ ትናንት ሲደባደብ የነበረው በኒ እስራኤላዊው የሙሳ ዘመድ ዛሬም ከሌላ ግብፃዊ ጋር ሲደባደብ ተመለከተው። የሙሳ ዘመድ ሙሳን ሲመለከት ዛሬም የእርዳታ ጥሪውን ለሙሳ አሰማ። ሙሳም ወገኑን በኒ እስራኤሉን ሲመለከት አንተ በርግጥ ግልጽ ጠማማ ነህ አለው። ወገኑም በትናንትናው ቀን ነፍስን እንደገደልክ ልትገድለኝ ትፈልጋለህን? በምድር ላይ ጨካኝ መሆንን እንጂ ሌላ አትፈልግም፣ ከመልካም ሰሪዎችም መሆንን አትፈልግም አለው። በዚያ አካባቢ የነበሩ የግብፅ ነዋሪያንም ወገናቸውን የገደለው ሙሳ መሆኑን ሲያውቁ እሱን ሊገሉት መመካከር ጀመሩ። ይህን የሰማ ሕዝቅኤል የተባለ ግብፃዊ ሙእሚን ለሙሳ ግብፃውያን አንተን ሊገሉ እየተመካከሩ ስለሆነ የግብፅን ምድር ለከህ እንድትወጣ እመክርሃለሁ ብሎ መከረው። ሙሳም የግብፅን ምድር ትቶ በረሃውን እያቆራረጠ እግሩ ወደ መራው ቦታ መጓዝ ጀመረ። ብዙ ተጉዞ ረሃብ፣ ጥማትና ድካም ድንበር አልፈው ካደከሙት በኋላ መድየን የምትባል ሀገር ደረሰ። የነቢዩላህ ሹዓይብ ትረካ ላይ እችን ቦታ እንድታስታውሱ ጠቆም አድርጌ ነበር። እሺ፣ ሙሳ በከተማዋ መግቢያ ላይም ሲደርስ የመድየን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበትን አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ሕዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከለክሉ ተመለከተ። ሙሳም ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁን ውሃ መጠጣት ተከለከላችሁ? ሲል ጠየቃቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶች ጋር እዚያ ግፊያ ውስጥ መግባት ስለምናፍር ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው፣ የሚያግዘን ሰው የለም። በዚያ ላይ አባታችን ትልቅ ሽማግሌ ነው አሉት። ሙሳም የሴቶቹን በጎች ሊያጠጣላቸው በጎቹን እየነዳ ግፊያውን ሰንጥቆ መሃል አስገብቶ አጠጣላቸው። ሙሳም አቅማም ስለነበረም ማንም ገፍቶ አይችለውም። በጎቹን እስኪጠግቡ ካጠጣላቸው በኋላ ሰብስቦ ለሴቶቹ አስረከባቸው። ሴቶቹም ሙሳን በጣም አመሰገኑት። በጎቻቸውን እየነዱ ወደ አባታቸው ተመለሱ። ሁሉም እንስሳቶቹን ካጠጣ በኋላ የምንጩን ቦታ ለቆ ሲሄድ ሙሳ ብቻውን እዛው ቀረ። የትም መሄጃ የለውም። ከዚያም ወደ አንድ ዛፍ ጥላ ጋር ሄደና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ለምታወርደው ፈላጊ ነኝ ሲል አላህን ተማጸነው። ብዙም ሳይቆይ ከቅድሞቹ ሴቶች አንዷ እየፈራች መጣችና መሬት መሬቱን እያየች በጎችን ስላጠጣህልን አባቴ ውለታውን ሊመልስልህ ይፈልጋል፣ ስለዚህ ና እኛ ቤት እንሂድ አለችው። ሙሳም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት ፊት ስትራመድ ሙሳ ወጣትም ስለሆነ ከኋላ ሆኖ እሷን መመልከት ስላልፈለገ ጠርቷት ከኋላ ኋላው እንድትራመድና መታጠፊያዎችንም ሲደርሱ ወደ ቀኝ ከሆነም ወደ ግራ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ከፊት ፊት መራመድ ጀመረ። አባታቸው ነቢዩላህ ሹዓይብ ዘንድም ደረሱና አባታቸው ሙሳን አመስግነውት ከየት እንደመጣ ሲጠይቁት ሙሳም ሙሉ ታሪኩን ተረከላቸው። ወደ መድየን የመጣበትንም ምክንያት በግልጽ ነገራቸው። ሙሳ ከዚህ በኋላ የትም መሄጃ እንደሌለው የተመለከተውም የሴቶቹ አባት ለ8 ዓመታት ያህል በጎቼን የምታግድልኝ እንደሆን እኔ ከሁለቱ ሴት ልጆቼ አንደኛዋን እድርልሃለሁ፣ ግን አንተን ደስ ካለህ 8ቷን ዓመታት 10 ሙላት አሉት። ሙሳም በሐሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነት አገለገላቸው። በመጨረሻም 10ሩ ዓመት ሲሞላ ሙሳ ሹዓይብን የገባለትን ቃል እንዲያሟላ ጠየቀውና ወደ ሌላ ሀገርም መሄድ እንደሚፈልግ ነገረው። ሹዓይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለሙሳ ጀባ አለው። ሙሳም ሚስቱንና ከሹዓይብ የተበረከተለትን እንስሳቶች ይዞ ጉዞ ጀመረ። በጉዞ ላይ ሳሉም ሰይና የተባለ ቦታ ላይ በሚገኝ የጡር ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዛው ጋር ሳሉ መንገዱም ተወዛገበባቸው። ወዴት እንደሚሄዱና ከየት በኩል እንደመጡ ሁላ ጠፋባቸው። በዚህ ጨለማ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ አየና ለሚስቱ እዚሁ ጠብቅኝ፣ ከተራራው ጫፍ የሚነድ እሳት ስላየው ለኩሼ እመጣለሁ ወይም መንገድ ወዴት እንደሆነ እጠይቃለሁ ብሏት ሄደ። ሙሳ እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳት የለም። ሙሳም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላ በኩል አንተ ሙሳ የሚል ድምፅ ሰማ። ሙሳ ተደናግጦ ሲዞር እኔ ጌታህ አላህ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጥዋ ነህና እኔም መረጥኩ፣ የሚወርድልህንም ነገር አዳምጥ። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ። ሰላትንም በእርሷ እኔን ለማውሳት ስገድ። ሰዓቲቱ በርግጥ መጪ ናት፣ ልደብቃት እቃረባለሁ። ነፍስ ሁሉ በምትሰራው ነገር ትመነዳ ዘንድ መጪ ናት። በእርሷ የማያምኑና ዝንባሌውን የተከተለውም ሰው ከእርሷ አያግድህ ትጠፋለህና አለው። ሙሳ በድንጋጤ ዝምታ ወሮታል። አላህም ቀጠል አድርጎ ሙሳ ሆይ ይህችም በቀኝ እጅህ ያለችው ምንድናት? አለው። ሙሳም እየተርበተበተ እርሷ በትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አረግፍባታለሁ፣ ለእኔም በእርሷ ሌሎች ጉዳዮች ጥቅሞች አሉኝ አለው። አላህም ሙሳ ሆይ በትርህን ጣላት አለው። ሙሳም እሺ ብሎ በትሯን ሲጥላት በትሯ የምትሯሯጥ እባብ ሆነች። ሙሳ እባቡን ሲያይ እግሬ አውጪኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧን ያዛት እንደነበረች ዱላ አደርጋታለሁ አለው። ሙሳም እየተንቀጠቀጠ እባቧን ሲይዛት እንደነበረች ዱላ ሆነች። ከዚያም አላህ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አለው። ሙሳም እሽ ብሎ እጁን በብብቱ ሲያስገባ እጁ እንደ መብራት ያበራ ጀመረ። ሙሳ እጁን በዚሁ መልኩ ሲያይ በሽታ መስሎት በጣም ተጨነቀ። ያን ጊዜ አላህም ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነው አለው። አላህም ቀጠል አድርጎ ሙሳ ሆይ ወደ ግብፅ ተመለስ፣ ፊርዓውንም ወሰን አልፏል አለው። ሙሳም ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ከቤተሰቦቼም ለኔ ረዳት አድርግልኝ፣ ሃሩንን ወንድሜን ኃይሌን በርሱ አበርታልኝ፣ በነገሬም አግራው፣ በብዙ እናጠራህ ዘንድ በብዙ እንድናወሳህ አንተ በእኛ ነገር አዋቂ ነህና አለው። አላህም የሙሳን ፍላጎት እንደሚያሳካለት ቃል ገባለትና ሙሳም ወደ ሚስቱ በመሄድ ወደ ግብጽ መሄድ እንዳለባቸው ነግሯት ከሚስቱ ጋር ጉዞ ወደ ግብጽ ጀመሩ። ግብጽ እንደገቡም ሙሳ የወንድሙን የሃሩን ቤት በመግባት ለሃሩን ሁሉንም ነገር ነገረው። ሃሩንም እጅጉን በመደሰት በሐሳቡ ተስማማ። በነጋታው ሙሳና ሃሩን ያለምንም ፍራቻ ወደ ፊርዓውን ቤተ መንግስት ዘልቀው ገቡ። ከዚያም ፊርዓውንን እንደተገናኙም ወደ አላህ እንዲመለስና በኒ እስራኤሎችን እንዳይበድል ሙሳና ወንድሙ ሃሩንም የአላህ መልእክተኞች መሆናቸውንም አክለው ነገሩት። ፊርዓውንም ከ10 ዓመት በፊት እቤቱ ይኖር የነበረውን ሙሳ በትኩረት ሲመለከት አወቀውና አንተ ሕፃን ሆነህ እቤቴ አላሳደግኩህም እንዴ? ያችንም የሰራሃትን ስራህን አልሰራህምን? አንተም ከውለታ ቢሶች ነህ አለው። ሙሳም ያን ጊዜ ተሳስቼ ነው፣ ከዚያም እናንተ ትገሉኛላችሁ ብዬ ሩቅ ሀገር ሸሸሁ። እዚያው ጌታዬም ጥበብን ሰጠኝ። ይህችም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አለው። ፊርዓውንም ላከኝ የምትለው የዓለማትን ጌታ ምንድን ነው አለው። ሙሳም የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ ነው፣ የምታረጋግጡ ብትሆኑ ነገሩ ይህ ነው አለው። ፊርዓውን ትንሽ ሳቅና ወደ ዙሪያው ያሉትን ሰዎች እየተመለከተ ሚለውን አትሰሙም እንዴ አላቸው። ሙሳም የምስራቅና የምዕራብ በመካከላቸውም ያለው ነገር ሁሉ ጌታ ነው፣ ታውቁ እንደሆናችሁ እመኑበት አላቸው። ፊርዓውንም ከኔ ሌላ አምላክን ብትይዝ በእውነቱ ከእስረኞቹ አደርግሃለሁ አለው። ሙሳም እኔ ከአላህ ዘንድ የተላኩ ስለመሆኔ ማስረጃ ባመጣልህስ አለው። ፊርዓውንም እስቲ ማስረጃህን አምጣ እውነተኛ ከሆንክ አለው። ሙሳም ይህን ሲሰማ ብትሯን ጣላት። ወዲያውኑ ወደ እባብነት ተቀየረች። ጣቱንም በብብቱ አስገብቶ የምታንጸባርቅ ሆና አወጣት። ፊርዓውን እችን ሲያይ አሃ ይህማ ግልጽ ድግምት ነው፣ እንደውም እንዳንተ ያሉ ድግምተኞች በግዛቴ ብዙ ስላሉ ቀጠሮ እንያዝና እንገናኝ፣ ማን እንደሚያሸንፍ እናያለን አለው።
ሙሳም በዚህ ተስማምቶ ትልቅ ህዝባዊ በዓል በሚከበርበት ቀን ቀጠሮ ተያይዘው ያን ቀን በሰላም ተለያዩ። ቀን ቀንን ወራት ወራትን እየተተካ ሙሳና ፊርዓውን የያዙት ቀጠሮ ወቅቱን ጠብቆ መጣ። ህዝቡ የዛሬዋን የቀጠሮ ቀን ፍጻሜ ሊመለከት ለቁጥር አዳጋች ሆኖ በሰልፍ ተሰብስቧል። ድግምተኞችም ዕድሜ ልካቸውን ሲጠበጥቡት የከረሙትን አስደናቂ ድግምት ይዘው ከሙሳ ሊፋለሙ ሰልፍ ይዘው ቁጭ ብለዋል። የድግምተኞች ብዛት 30,000 ነበር። ተመልካቹም ድግምተኛውም ንጉሱም ሙሳም ሁሉም ቦታውን ከያዘ በኋላ ድግምተኞቹ ቀስ ብለው ፊርዓውንን ግን እኛ ካሸነፍን ምንድነው ሽልማታችን አሉት። ፊርዓውንም እኔ ዘንድ የቅርብ ባለሟል ትሆናላችሁ አላቸው። አሁን ነገሩ ሊጀመር ነው። ፊርዓውን ዙፋኑ ላይ ተቀምጧል። ሙሳና ወንድሙ ከአንድ ጎኑ ሲሆኑ ድግምተኞቹም ከሌላኛው ጎን ቆመዋል። ህዝቡ የትንቅንቁን ፍጻሜ ለማየት እጅጉን ጓጉቷል። ሙሳም ጨዋታው ከመጀመሩ በፊት አንድ አፍታ ወደ ድግምተኞቹ በመዞር ወየውላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና፣ የቀጠፈም ሰው በእርግጥ አፈረ አላቸው። ድግምተኞቹም በጣም ተደናግጠው እርስ በርስ ይህማ የድግምተኛ ንግግር አይደለም መባባል ጀመሩ። ከዚያም ፊርዓውን ውድድሩ እንዲጀመር ትዕዛዝ አስተላለፈ። ድግምተኞቹም ወደ ሙሳ በመዞር አንተ ትጀምራለህ ወይስ እኛ እንጀምር አሉት። ሙሳም እናንተው ጀምሩ አላቸው። እሺ ብለው 30,000 ድግምተኞች በእጆቻቸው የያዙትን ገመዶች ወደፊት መወርወር ጀመሩ። የወረወሩት ገመድ ተከማምሮ ተከማምሮ ትልቅ ዳገት ካከለ በኋላ ድግምተኞቹ የተመልካቹን ዓይን የሚያየውን ገመድ እባብ እንዲያስመስልላቸው አድርገው ደገሙባቸው። ሰው ሲያይ ተራራ የሚያክል የእባቦች ክምር ላይ እርስ በርስ እባቦች ይተራመሳሉ። ህዝቡ በፍርሃት ተውጧል። ትዕይንቱ በጣም ያስደነግጣል። ዓለማችን አስተናግዳ የማታውቀው የድግምት አይነት ተከስቷል። ሙሳ ይህን ሲያይ እንዳይሸነፍና ህዝቡ ከእምነት እንዳይርቅ ፈራ። አላህም ሙሳ እንዳይፈራ አድርጎ ካረጋጋው በኋላ አንተም በእጅህ የያዝካትን በትርህን ጣላት አለው። ሙሳም በትሯን ሲጥላት በትሯ ወዲያውኑ ወደ ትልቅ ዘንዶነት በመቀየር ድግምተኞቹ እባብ አድርገው የጣሉትን ሁሉ አንድ በአንድ በቅጽበት በልቶ ጨረሳቸው። የሙሳ ዘንዶ የድግምተኞቹን እባቦች ውጦ ካጠናቀቀ በኋላ ሙሳ ሄዶ ሲይዘው ተራራ የሚያህል የድግምት እባቦችን የዋጠው ዘንዶ ወዲያው ተመልሶ ወደ በትርነት ተቀየረ። ህዝቡ ሁሉ የሚያየውን ማመን ተስኖት ዓይኑን አፍጥጦ ይመለከታል። የድግምተኞቹ አለቃ ዓይነ ስውር ነበርና ድግምቱን ጣለ እንጂ ምን እንደተከሰተ ለማየት አልታደለም ነበር። ድግምተኞቹም ለአለቃቸው የጣልናቸውን ድግምቶች በሙሉ የሙሳ በትር ወደ ዘንዶ ተቀይሮ ዋጣቸው አሉት። አለቃቸውም ምንም ትርፍራፊም አላስቀረም አላቸው። ድግምተኞቹም አዎን፣ ከዚያ በኋላ እንዲያውም ተመልሶ ወደ በትርነቱ ተቀየረ አሉት። ይህን ጊዜ ማየት የተሳነው የድግምተኞቹ አለቃ ይህ ሙሳ የሚያደርገውማ ድግምት አይደለም፣ የፈጣሪ ተአምር ነው ብሎ በፊቱ በመደፋት ሱጁድ አደረገ። አለቃቸው ሱጁድ ሲያደርግ የተቀሩትም ድግምተኞች የዓለማት ጌታ ለሆነው አላህ ክብር እጅ ነስተው ግንባሮቻቸውን ከመሬት አላትመው ሱጁድ ወረዱ። ከዚያም የዓለማት ጌታ በሆነውና የሙሳም የሃሩንም ጌታ በሆነው አላህ አምነናል አሉ። ፊርዓውን ይህን ሲሰማ በሕዝቡ ፊት ከፍተኛ እፍረት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ በሙሳ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ አለቃችሁ ነው። እናንተን ደግሞ እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝን በማፈራረቅ እቆራርጣችኋለሁ፣ በዘንባባም ግንዶች ላይ እሰቅላችኋለሁ።
ማንኛችሁም ቅጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ ብሎ ዛተባቸው። ዛቻውንም እግሮቻቸውንና እጆቻቸውን በመቆራረጥ እውን ያደርግ ጀመር። እነሱም እግሮቻቸውንና እጆቻቸውን ሲቆርጧቸው ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞች ሆነን ግደለንም እያሉ ዱዓ ያደርጉ ነበር። 30,000 ድግምተኞች ጠዋት ከቤታቸው ሲወጡ ካፊሮች ነበሩ፣ ማታ ላይ ደግሞ ሸሂዶች ሆኑ። ሱብሓነላህ። ያኔ ሙሳ ሰው ገድሎ እንዳይበቀሉት ሰግቶ ከግብፅ እንዲወጣ የመከረው ሰውዬ የፊርዓውን ሽንፈት ግልጽ መውጣቱን ሲመለከት በሕዝቡ ፊት ለሙሳ ማመኑን አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያን ቀን በሙሳ አሸናፊነት ውድድሩ ተጠናቀቀ። ያን ቀን ሐቅ ወደ ላይ ከፍ ከፍ ብላ ውሸትም አንገቷን ደፋች። በማግስቱም ትናንትና የተሰቀለ የሙሳ የመካሪው ሚስት የሆነችው ሴት የፊርዓውንን ልጅ ተቀጥራ በማበጠር ላይ ሳለች ማበጠሪያው ከእጇ ሲወድቅባት ቢስሚላህ አለች። የፊርዓውንም ልጅ አባቴን ለማለት ፈልገሽ ነው አለች። አበጣሪዋም አይ አላህ ማለት የኔም ያንቺም የአባትሽም ጌታ ነው አለቻት። ልጅቷ ወዲያው ብድግ በማለት ሄዳ ለአባቷ ፊርዓውን የሆነውን ሁሉ ነገረችው። ፊርዓውንም አበጣሪዋን ከነ ሕፃን ልጇ በማስጠራት ጌታሽ ማን ነው አላት። አበጣሪዋም የኔም ያንተም ጌታ አላህ ነው አለችው። ፊርዓውን ይህን ሲሰማ ነሐስ ቀልጦ በትልቅ በርሜል ነገር ውስጥ እንዲሞላ ካደረገ በኋላ የተቀሩ ልጆቿንም ሰብስቦ አንደኛውን በቀለጠው ነሐስ ውስጥ ሲያስገባው ልጇ ዓይኗ እያየ ስጋው ከአጥንቱ ተለያየ። ፊርዓውንም ዞር አለና አሁንስ ጌታሽ ማን ነው አላት። እሷም ከአቋሟ ምንም ሳትዛነፍ የኔም ያንተም ጌታ አላህ ነው አለችው። አሁንም አንድ ልጇን አምጥቶ በነሐስ ቅላጭ ውስጥ አስገብቶ ከገደለ በኋላ ሐሳቧን ሲጠይቃት ከአቋሟ ፍንክች አላለች። እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሱንም ወታደሮቹ በቀለጠው ነሐስ ውስጥ ሊወረውሩት ሲሉ ሆዷ አልቻለምና ልታፈገፍግ ሆነች። ገና ጡት የሚጠባውም ሕፃን እናቴ እውነት ላይ ነሽና ባለሽበት ጽኚ አላት። ሱብሓነላህ። እሷም ከእቅፏ ያለውን ሕፃን ለአላህ ስትል ለወታደሮቹ አሳልፋ ሰጠቻቸውና ከወንድሞቹ ቀላቀሉት። አሁን የእሷ ተራ ነው። ፊርዓውንም ከመሞትሽ በፊት ምን ትፈልጊያለሽ አላት። እሷም ፈቃደኞች ከሆናችሁ የኔንና የልጆቼን አጥንቶች ሰብስባችሁ በአንድ ጉድጓድ ቅበሩን አለች። ኑዛዜዋንም ፈጸሙላት። ይህን ሁሉ ሲሆን በቅርበት ትከታተል የነበረችውም የፊርዓውን ሚስት አሲያ የአበጣሪዋ ሩህ ሲወጣ መላእክት ሩሕዋን አጅበው ወደ ሰማይ ሲወጡ አላህ ግርዶሹን ከፍቶላት ተመለከተች። በነገራችን ላይ የፊርዓውን ሚስት ሙስሊም ነች፣ ግን ማንም አላወቀባትም። ወደ ፊርዓውንም ዞር ብላ ተጠንቀቅ፣ አላህን እንዴት እንዲህ ትዳፈራለህ አለችው። ፊርዓውንም ይህችን አበጣሪ የለከፋት ልክፍት ብቻ ለክፎሽ እንዳይሆን ሲላት፣ ባለቤቱ እኔ ምንም አልተለከፍኩም፣ ነገር ግን የኔም ያንተም የዓለማትም ሁሉ ጌታ በሆነው በኃያሉ አላህ አምኛለሁ አለችው። ፊርዓውን ቁጣውን መቆጣጠር እያቃተው የሚስቱን እናት በማስጠራት ልጅሽ በአበጣሪዋ አይነት ልክፍት ተለክፋለች፣ ይህ በምትለው የሙሳ ጌታ የማትክድ እንደሆን ሞትን አቀምሳታለሁ አላት። እናትም ልጇን በሕይወት እንድትቆይላት ፊርዓውን የሚላትን ነገር እንድትታዘዝ ለመነቻት። የፊርዓውን ሚስትም አላህን ካጂ የምትሆን እንኳን መቼም አላደርገውም ብላ መለሰችላት። ፊርዓውንም በገዛ ሚስቱ ላይ የቅጣት አርጩሜውን ሊያወርድባት አራት ችካሎችን መሬት ላይ አስቸክሎ እሷን በአራት ማዕዘን በመወጠር አሰቃይቶ ገደላት። ያኔ ነፍሷ ልትወጣ ስትል ጌታዬ ሆይ አንተ ዘንድ በገነት ውስጥ ለኔ ቤትን ገንባልኝ፣ ከፊርዓውንና ከሥራውም አድነኝ፣ ከበደለኞቹ ሕዝቦችም አድነኝ ብላ ዱዓ አደረገች። አላህም በዚያች ቅጽበት ለሷ በጀነት ያዘጋጀላትን እንድትመለከት ሲያደርጋት ፈገግ አለች። ፊርዓውንም ይህን እብደት ተመልከቱ፣ እየተቀጣች ትስቃለች ብሎ ሳይጨርስም አሲያ ነፍሷ ወጣች። ፊርዓውን የሕዝቡን ሁኔታ ሲመለከት ሁሉም የሙሳ ነገር እንዳስደነገጠውና ሕዝቡ ሁሉ ወደ ሙሳ እምነት እንዳይገባ ስጋት አደረበት። ፊርዓውንም የግንባታ ሚኒስትር ለሆነው ሃማን፣ ሃማን ሆይ ትልቅ ግንባታ ወደ ሰማይ ገንባልኝ፣ እስቲ የሙሳን ጌታ አየዋለሁ አለ። ሃማንም ግንባታው 7 ዓመታትን ያስቆጠረ በጣም ረዥም ሕንፃ መገንባት ጀመረ። ሙሳ ይህን ሲመለከት በውስጡ ስጋት አደረበት። ይህን ጊዜ አላህም ሙሳ ሆይ ዝም በለው፣ እሱ በ7 ዓመት የገነባውን በቅጽበት እደረምሰዋለሁ አለው። ግንባታውም ተገንብቶ ከተጠናቀቀ በኋላ አላህ ጅብሪልን አዘዘውና ጅብሪል ግንባታውን በቅጽበት ብትንትኑን አወጣው። ፊርዓውንም እጅጉን በመናደድ በኒ እስራኤሎችን ግብፃውያን እንዲያሰቃዩአቸው ትእዛዝ ሰጠ። ግብፃውያንም ወሰንን ያለፈ ስቃይና እንግልትን በበኒ እስራኤሎች ላይ ያደርሱባቸው ጀመር። በኒ እስራኤሎችም የሚደርስባቸውን ስቃይና እንግልት መቋቋም ሲያቅታቸው ሙሳ ዘንድ መላ እንዲላቸው ስሞታ አቀረቡ። ሙሳም እስራኤላውያን እንዲታገሱና ወደፊትም ድሉ የነሱ መሆኑን አበሰራቸው። ሙሳ ምንም እንኳን ዘወትር ፊርዓውንንና ሕዝቦቹን ወደ አላህ ቢጣራም ከጥመታቸው ለአፍታ አልተወገዱም ነበር። አላህም ይህንን ሲመለከት ተከታታይ ዶፍ ዝናብ በመልቀቅ አዝርዕቶቻቸውንና ፍራፍሬዎቻቸውን እንዳልነበረ አድርጎ በጎርፍ አጥለቀለቀባቸው። ግብፃውያንም ሙሳ ጋር በመሄድ እባክህ ጌታህን ለምንና ይህን መቅሰፍት አስወግድልን፣ ይህን ይቅር ብሎን ካስወገደልን እኛም እናምናለን፣ እስራኤላውያንንም እንለቅልሃለን አሉ። ሙሳም አላህን በመማጠን ዝናቡ እንዲቆም አደረገላቸው። በጎርፍ የተጥለቀለቁትን ፍራፍሬዎችና አዝርዕቶች ዳግም አቆጠቆጡ። ከዚያም ግብፃውያን ዳግም ወደ ክህደታቸው ተመለሱ። አላህም ያን ጊዜ የአንበጣ መንጋ ለቀቀባቸውና አዝርዕቶቻቸውን ፈጀባቸው። ግብፃውያን አሁንም ወደ ሙሳ በመሄድ የተለመደውን ቃል በመግባት ልመናቸውን ቀጠሉ። ሙሳም እሺ ካመናችሁ ጌታዬን እለምንላችኋለሁ በማለት አላህን ተማጽኖ የመጣውን በላ አላህ አነሳላቸው። መቅሰፍቱ ሲወገድላቸው አሁንም ወደ ቀድሞ ክህደታቸው ተመለሱ። አላህም ምንም አይሳነውምና የነቀዝ መንጋ ለቀቀባቸው። ያስቀመጡትን እህል እንዳለ ፈጀባቸው፣ የሚበሉትን እስኪያጡ ድረስ። አሁንም ሙሳ ዘንድ በመምጣት ከጌታህ አስታርቀን እያሉ ስሞታ ማሰማት ጀመሩ። ሙሳም ዱዓ አደረገላቸው። ነቀዙ ከግብፅ ምድር ጠፋላቸው። ነቀዙ ሲጠፋ እነሱም ዳግም ወደ ክህደታቸው ተመለሱ። አላህም የእንቁራሪት መንጋ ለቀቀባቸው። ድስቶቻቸውን፣ ምግቦቻቸውንና ቤቶቻቸውን እንቁራሪቶች ለጉድ ወረሯቸው። ይህንንም መቋቋም ሲያቅታቸው ወደ ሙሳ በመሄድ ከአሁን በኋላ አይለመደንም በማለት የተለመደውን ቃል ገቡለት። ሙሳም ጌታውን ለምኖ መቅሰፍቱን አስወገደላቸው። ነገር ግን ልክ መቅሰፍቱ እንደተወገደላቸው ነበር ግብፃውያን ወደ አመጻቸው ዳግም የተመለሱት። ያን ጊዜ አላህም የግብፃውያንን ውሃ በደም በከለው። እስራኤላውያንና ግብፃውያን ከአንድ ምንጭ እየተጠቀሙ እስራኤላውያን ንጹህ ውሃ ሲጠጡ፣ ግብፃውያን ግን ውሃቸው ወደ ደምነት እየተቀየረ የሚጠጡትን አጡ። እነዚህ ከሃዲያን አሁንም መሸሻ የላቸውምና ዳግም ወደ ሙሳ በመሄድ ልመናቸውን አጠናክረው ቀጠሉ። ሙሳም ዱዓ አድርጎ ውሃቸውን ሲያጠራላቸው ዳግም ወደ ክህደታቸው ተመለሱ። ሙሳ አሁን ተስፋ ቆርጧል። እሱም እጁን ወደ ላይ አነሳና ጌታችን ሆይ፣ አንተ ለፊርዓውንና ለሹሞቹ በቅርቢቱ ሕይወት ጌጥንና ብዙ ገንዘቦችንም በእርግጥ ሰጠህ። ጌታችን ሆይ፣ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ፣ ገንዘቦቻቸውን አጥፋ፣ በልቦቻቸውም ላይ አትም፣ አሳማሚን ቅጣት እስከሚያዩ አያምኑምና ሲል ዱዓ አደረገ። አላህም ንብረቶቻቸውን ሁሉ ነፍጓቸው ጌጣጌጦቻቸውንና ፈረሶቻቸውን ብቻ አስቀረላቸው። አላህ ይህን ካደረገ በኋላ ሙሳን የዩሱፍ አስክሬን ያለበትን ሳጥን ይዘህ እስራኤላውያንንም አስከትለህ በሌሊት ግብፅን ለቀህ ውጣ አለው። ሙሳም የዩሱፍ አስክሬን ያለበትን ቦታ ስላላወቀ የሆነች አሮጊት ቦታውን ጠቁማው አስክሬኑን ከነሳጥኑ ካዘጋጀ በኋላ እስራኤላውያንን ከግብፃውያን የተለያዩ ማጌጫ መሳሪያዎችን እንዲዋሷቸው አደረገ። ከዚያም ሙሳ 620,000 እስራኤላውያን ወገኖቹን ይዞ በሌሊት ማንም ሳያውቅ ሙሳ ከኋላ ሆኖ ሃሩን ደግሞ ከፊት ሆኖ የግብፅን ምድር ትተው ወጡ። ሌሊቱንም ሲጓዙ አድረው የግብፅን ድንበር እያገመሱ መጡ። የግብፅ ሕዝብ ሀገር ሰላም ነው ብለው ሌሊት ከእንቅልፍ ሲነቁ ከተማይቱ ባዶ ናት። ወዲያው ለፊርዓውን በማስተላለፍ ፊርዓውንም በዚያ ሌሊት 1,600,000 ወታደሮችን ይዞ የነ ሙሳን ኮቴ ተከትሎ ወጣ። የፊርዓውን ፈረሰኞች እጅግ የተካኑ ከመሆናቸው የተነሳ ፀሐይ ልክ ጀንበሯን ተሻግራ ብቅ ስትል ፈረሰኞቹም ቀይ ባህር ላይ ከበኒ እስራኤላውያን ጋር ከርቀት ተያዩ። ያ አላህ! በኒ እስራኤላውያን የግብፃውያን ወታደሮች በፈረሶቻቸው ግልቢያ የሚያነሱትን አቧራ ሰማዩን ሞልቶ ሲመለከቱ ምድር ጠበባቸው፣ መሄጃ ጠፋባቸው። ሙሳ፣ ሃሩንና ዩሽዕ ኢብን ኑን አንዴ ወደ ውሃው ጠጋ ይላሉ፣ አንዴ ትተው ይመለሳሉ፣ አንዴ ከህዝቡ ይቀላቀላሉ፣ ወዲያው ትተውም ይበታተናሉ። የሚሆኑት ጠፍቷቸዋል። ህዝቡም ጭንቀት ወሮታል። እንዴት አይጭነቀው? በፈረሱ ኮቴ የሰማይን ድምቀት በአዋራው የሚያደበዝዝ ወታደር መጥቶ ፊታቸው ላይ እየተደቀነ ወደፊት እንዳይሸሹ ባህሩ ያስፈራል። ማዕበሉ የተቆጣ ይመስላል። ወደ ቀኝ ወደ ግራ እንዳይሸሹ በጣም ትላልቅ ተራራዎች ከሁለቱም በኩል ማን ወንድ ይድፈረን የሚሉ ይመስላል። ወደ ኋላ እንዳይሸሹም ፊርዓውን ያን ያህል ቁጥር ያለው ታጣቂ ወታደር ይዞ እየተቃረበ ነው። ሁሉም በጭንቀት የሚናገረው ጠፍቶታል። ዩሽዕ ኢብን ኑን ሙሳን ግን ወደዚህ እንድንመጣ አላህ ነው ያዘዘህን? አለው። ሙሳም አዎን አለው። አሁን ፊርዓውን ተቃርቧል። ወታደሮቹም እስራኤላውያንን በያዙት ሰይፍ ሊቀራመቷቸው ሰይፎቻቸውን እያዘጋጁ ነው። እስራኤላውያንም የግብፃውያን ብዙ መቃረብ ሲመለከቱ እረ ሙሳ አንድ በለን እንጂ ደረሱብን፣ ሊጨርሱን እኮ ነው አሉት። ሙሳም አይ ጌታዬ ከኔ ጋር ነው፣ እራሱ ይመራኛል አላቸው። አላህም ሙሳ ሆይ በያዝከው በትር ባህሩን ምታ ብሎ ወሕይ አወረደለት። ሙሳም በታዘዘው መልኩ ባህሩን ሲመታ ባህሩ ውስጥ 12 መንገዶች ተከፈቱ። ልክ ባህሩ እንደ ግድግዳ ቀጥ ብሎ ቆመ። እስራኤላውያን ቁጥራቸው ምንም እንኳን ብዙ ቢሆንም ያ ሁሉ ሕዝብ በ12 ጎሳዎች ብቻ የተወሰኑ ናቸው። ሁሉም ሰው ጎሳውን እየተከተለ በ12ቱም በሮች ገብተው ባህሩን መሻገር ጀመሩ። እስራኤላውያን ሁሉ ባህሩን መሻገር ጀምረው መሃል ላይ ደርሰው ሳለ ፊርዓውን ከነወታደሮቹ መጣ። ሲመጣ ማመን የማይችለውን ነገር ተመለከተ። ፊርዓውን ባህር እንዲህ እንደ ግድግዳ ቆሞ ማየቱ ምንም እንኳን ቢያስደምመውም ስሜቱን ድብቅ አደረገና ወደ ወታደሮቹ ዞር ብሎ አታዩም እንዴ? ባህሩ ለኔ ክብር ተከፈተ። እኚህ ወራዳዎችን ገብተን እንያዛቸው ኑ ብሎ ወታደሩን በሙሉ ይዞ ወደ ባህሩ ሊገባ ሲል ፈረሱ እምቢ አለው። ቢለው ቢሰራው፣ ወዲያ ቢያዞረው ወዲህ ቢያዞረው ፈረሱ ምንም ሊታዘዝለት አልቻለም። ከዚያም ጅብሪል የምታምር ፈረስ ይዞ በወታደር ተመስሎ ወደ ባህሩ ዘልቆ ሲገባ የፊርዓውንም ፈረስ ጅብሪል የወጣበትን ፈረስ እያሸተተ ሲከተል ወታደሮችን የጫኑ ፈረሶችን በሙሉ ያችን ፈረስ ሲያዩዋት ተከትሏት ወደ ባህር ውስጥ መጋለብ ጀመሩ። አላህም ሁሉም እስኪገቡ ዝም አለ። በመሃል ፊርዓውን ወደ ኋላ መመለስ ሲያስብ መንገዱን ሁሉ የፈረሶች ጋጋታ ሞልተውት ምንም መንገድ አጣ። ከዚያም ሁሉም ወታደር ባህሩ መሃል ሲገቡ እስራኤላውያን ደግሞ ተሻግረው አለፉ። አስቡት የአላህን ሒክማ። የመጀመሪያዎቹን እያሻገረ መሃል ሲደርሱ ጠላቶችን ደግሞ አስገባ። የመጀመሪያዎቹ ተሻግረው ሲያልቁ አላህ እንደ ግድግዳ ያቆመውን ባህር እዚያው ለቀቀውና አጥለቀለቃቸው። ሁሉም በውሃው ተጥለቅልቀው ሲወራጩ ጅብሪል ፊርዓውንን ለየት አድርጎ ያዘውና በአፉ ጭቃ መሙላት ጀመረ። ለምን ጭቃ እንደሚሞላበት ታውቃላችሁ? ምናልባት አሳዛኝ ንግግር ተናግሮ እንዲህ ካመፀ በኋላ አላህ እንዳይምረው ነው። በመጨረሻም ማዕበሉ እያንገላታው አንድ ወጣ አንድ ገባ እያደረገው ሳለ ድንገት አፉን እንደምን ወጣ አድርጎ አመንኩ፣ እነሆ ከዚያ የእስራኤል ልጆች በእርሱ ካመኑበት አላህ በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ይህን ጊዜ ሚካኤልም ከአሁን በፊት በእርግጥ ያመጽክ ከአጥፊዎችም የነበርክ ስትሆን አሁን አመንኩ ትላለህ አለው። አላህም ዛሬማ ከኋላ ላሉት ትውልድ ተአምር ትሆን ዘንድ በድን ሆነህ ከባህሩ እናወጣሃለን አለው። ይህ ሁሉ ሲሆን ይከታተሉ የነበሩ እስራኤላውያን ፊርዓውን አልሰመጠም በማለት ከነቢያቸው መከራከር ጀመሩ። ሙሳም ዱዓ አድርጎ የፊርዓውንን አስክሬን ከባህር ውስጥ አስወጥቶ አሳያቸው። ከዚያም ሙሳ ሁለት ክፍለ ጦር አዘጋጀና እያንዳንዱን ክፍለ ጦር በ12,000 ወታደሮች አደራጀ። ሁለቱንም ክፍለ ጦሮች ወደ ግብጽ ሄደው በከተማው ያለውን እንዳለ ማርከው እንዲመጡ ላካቸው። ወታደሮቹም ብዙ ተጉዘው ግብጽን ለመዋጋት ሲገቡ ምንም የሚዋጋ አካል የለም። ሽማግሌዎች፣ ሕፃናትና ሴቶች ብቻ ነበር የቀሩት። ሁሉም የማዕበሉ ሰለባ ሆነዋል። ከዚያም ከተማዋ ላይ ያሉ ወርቆችንና ጌጣጌጦችን ጠራርገው ተመለሱ። እስራኤላውያን ትንሽ እንደቆዩም ሙሳን የምንማርበትን አንድ መጽሐፍ ከጌታህ ዘንድ አምጣልን አሉት። ሙሳም አላህን ተማጸነው። አላህም ሙሳን ወደ ሰይና በመሄድ ጡር ተራራ ላይ እየጾመ ለ30 ቀናት እንዲያወድሰው አዘዘው። ሙሳም የእስራኤላውያንን ጉዳይ ለሃሩን አደራ ሰጥቶት ወደ ሰይና ሄደ። እዛም 30 ቀናትን እየጾመ ካሳለፈ በኋላ ድጋሚ 10 ቀናትን እንዲጨምር አላህ አዘዘው። ሙሳም የጌታውን ትዕዛዝ በደስታ አጠናቀቀ። ከዚያም ሙሳ አላህ ኪታቡን ሊሰጠው ወደ ጠራው ቦታ እየተጓዘ ሳለ ጾመኛ ስለሆነ አፉ እንዳይሸት ሰግቶ አንድ እንጨት በመስበር ቁጭ ብሎ ጥርሱን መፋቅ ጀመረ። አላህም ሙሳ ሆይ፣ የጾመኛ የአፉ ሽታ እኔ ዘንድ ከሚስክ ሽቶ በላይ ውድ እንደሆነ አታውቅም እንዴ? አለው። በዚህ ሁኔታ አላህና ሙሳ ብዙ ካወሩ በኋላ ሙሳ ይህን የሚያወራው ጌታውን ማየት ፈለገና ያ አላህ እስቲ አንዴ ተገለጽልኝና ልይህ አለው። አላህም ሙሳ እኔን ማየት አትችልም፣ ግን እስቲ ወደዚያ ተራራ ተመልከት፣ እኔ ለተራራው እገለጽለታለሁ። ተራራው የኔን ኑር መቋቋም ከቻለ ላንተ እገለጽልሃለሁ፣ ግን ለማንኛውም ተራራውን ተመልከት አለው። የአላህም ኑር ትንሽ ለተራራው ሲገለጽ ተራራው መቅለጥ ጀመረ። ሙሳም የዚያን ተራራ መቅለጥ ሲመለከት ራሱን ስቶ መሬት ላይ ወደቀ። ሙሳም ለተወሰኑ ሰዓታት ራሱን ከሳተ በኋላ ነቃና ጌታዬ ጥራት ይገባህ፣ ወደ አንተ ተጸጽቻለሁ፣ እኔም ከሙእሚኖች የመጀመሪያው ነኝ አለ። አላህም ሙሳ ሆይ እኔ በመልእክቶቼና በማናገሬ በሰዎች ላይ መረጥኩ፣ የሰጠሁህንም ያዝ፣ ከአመስጋኞችም ሁን።
በብርታትም ያዛት። ሕዝቦችህንም በመልካሟ እንዲይዙ እዘዛቸው። የአመፀኞቹን አገር በርግጥ አሳያቸዋለሁ። እነዚያን ያለ አግባብ በምድር ላይ የሚኮሩትን ከአንቀጾቼ በርግጥ አዞራቸዋለሁ። ተአምርንም ሁሉ ቢያዩ በእርሷ አያምኑም። ቅንንም መንገድ ቢያዩ መንገድ አድርገው አይይዙትም። ግን የጥመትን መንገድ ቢያዩ መንገድ አድርገው ይይዙታል። ይህ እነርሱ በአንቀጾቻችን ስላስተባበሉና ከእርሷም ዘንጊዎች ስለሆኑ ነው። እነዚያም በአንቀጾቻችንና መጨረሻይቱን ዓለም በመገናኘት ያስተባበሉት ሥራዎቻቸው ተበላሹ፣ ይሰሩት የነበረውን እንጂ ይመነዳሉና አለው። ሙሳም ጌታው የሰጠውን ኪታብ ይዞ ወደ ህዝቡ መሄድ ጀመረ። ከምንም በላይ የሚገርመው ሙሳ የአላህ ኑር ያረፈበትን ተራራ ስላየ ብቻ ሙሳ ራሱ ማንጸባረቅ ጀምሯል። ለዛ ተከናንቦ ነበር የሚሄደው። ከዚያም ሙሳ ሀገር ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀውን ነገር ተመለከተ። ህዝቡ የሆነ ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው። ሙሳም ቁጣው ድንበር አለፈ። በእጁ የያዘውን ኪታብ በንዴት ወረወረው። ተንደርድሮ የወንድሙን ጺም እየጎተተ ህዝቡ እንዲህ ያለ ጥመት ውስጥ ገብተው ሲጨማለቁ አንተ ምን እየሰራህ ነው? አለው። ሃሩንም የእናቴ ልጅ ሆይ መጀመሪያ ጺሜን ልቀቅ፣ እኔ ዝም ልላቸው የቻልኩት መጀመሪያ ተው ስላቸው ግማሹ ትቶ ግማሹም እምቢ አለ። እኔም ህዝቡ ለሁለት እንዳይከፈል ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው አለው። ሙሳም ሃሩንን እዛው ትቶት ጥጃውን ወደ ቀረጸው ሰውዬ ሳሚረይ ጋር በመሄድ ምን አስበህ ነው እንዲህ ልትሰራ የቻልከው? አለው። ሳሚሬይም ያላዩትን ነገር አየው። ይህም የጅብሪል ባዝራ ፈረስ የረገጠችው መለምለሙን ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገንኩ፣ በቅርጽ ላይ ጣልኳትም፣ እንደዚሁም ነፍሴ ሸለመችልኝ አለው። ከላይ ሳምሪ ያለው ነገር ግልጽ ካልሆነ ላስረዳችሁ። ምን መሰላችሁ? ጅብሪል ፊርዓውንን አሰቃይቶ ከባህሩ ውስጥ ሲወጣ የፈረሱ ኮቴ የረገጠችበትን አፈር ይህ ሰው ዘግኖ ይዞ ነበር። ከዚያም ሙሳ ጌታውን ሊገናኝ ሲሄድ ይህ ሳሚሪ ወይም ሳምራዊ ከግብፅ የዘረፉትን ጌጣጌጥ አቀለጠና የጥጃ ቅርጽ ሰራበት። ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነውን አፈር ደፋበት። ያን ጊዜ ከወርቅ የሰራት የጥጃ ቅርጽ እንደ ጥጃ መጮህ ጀመረች። በመጨረሻም ይህ እኮ ጌታችሁ ነው፣ ሙሳ ረስቶት ሄዶ ነው አላቸውና እስራኤላውያን ጥጃዋን ለ40 ቀናት ተገዟት። እሺ፣ ወደ ታሪኩ እንመለስ። ሙሳም ለሳምሪ ሂድ፣ ላንተም ፈጽሞ የማትጥሰው ቀጠሮ አለህ፣ ወደዚያም በእርሱ ላይ ተገዢው ሆነህ ወደ ቆየህበት አምላክህ ተመልከት ብሎ ረገመው። እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው ከነበረውም 1/7ኛውን ከመጽሐፉ ተሰረዙ። እስራኤላውያን ምንም ያህል ቢጸጸቱም አላህ ጸጸታቸውን መቀበል እምቢ በማለት ጥጃዋን ያመለኩትን ወገኖች እርስ በርስ እንዲገዳደሉ አዘዛቸው። በዚያ መሃልም የሞተው ሸሂድ እንደሚሆንም ነገራቸው። ጥጃዋን በማምለካቸው የተጸጸቱትን እስራኤላውያን ለጥፋታቸው ማካካሻ እርስ በርስ መጨፋጨፍ ጀመሩ። በዚያ መሃልም 70,000 የሚያህሉ እስራኤላውያን ሞቱ። ይህን ሲመለከቱም ሙሳና ሃሩን አላህን አጥብቀው መማፀን ጀመሩ። አላህም ይቅርታውን አውርዶላቸው ግድያውን አስቆመላቸው። ከዚያም እስራኤላውያን ሙሳ የአላህን ድምፅ አሰማን እያሉ ማስቸገር ሲጀምሩ ሙሳም ከእስራኤላውያን 70 እሙን ሰዎችን መርጦ እንዲጾሙ ካዘዛቸው በኋላ እዛ ጡር ተራራ ላይ ይዟቸው ወጣ። እነሱም በል አሁኑን የአላህን ድምፅ አሰማን አሉት። ሙሳም እሺ ብሎ ወደ ተራራው ጫፍ ይዟቸው መጣና ልክ ተራራዋን ሲደርሱ የሆነ ዳመና ነገር መጣ። እዚያ ዳመና ውስጥ ሙሳም ገብቶ ኑ አላቸውና አስገባቸው። በውስጡም ሲገቡ እርስ በርስ መተያየት እንኳን ተሳናቸው።
ዳመናውም ውስጥ እንደገቡ ስጁድ አድርገው ሳለ ሙሳና አላህ ሲነጋገሩ ሰሙ። ሙሳም ከጌታው ጋር ያለውን ንግግር ከጨረሰ በኋላ ዳመናው ተገፈፈ። ያን ጊዜ በል ድምፁን ሰምተናል፣ እንድናምንህ ከፈለክ እራሱን አሳየን አሉት። እንዲህ ሲሉ መቅሰፍት ወረደባቸውና ሁሉም በቅጽበት ሞቱ። ሙሳም በጣም ተጨነቀ። እጁን ዘርግቶም ጌታዬ ሆይ፣ ከሕዝቤ መካከል የተከበሩትን ነው መርጬ ያመጣሁት። አሁን ሞቱ ብል ማንም እኔን አያምነኝም። ስለዚህ እባክህ አስነሳቸው በማለት አላህን ሲማጸን ሰዎቹ ሩሖቻቸው ተመለሱላቸው። ብድግ ብለውም ሙሳ ሆይ፣ አንተ አላህን ጠይቀህ ምንም አይከለክልህም። ስለዚህ እባክህን እስቲ ሁላችንንም አላህ ነቢይ እንዲያደርገን ዱዓ አድርግልን አሉት። ሙሳም ዱዓ ሲያደርግ አብረውት የነበሩት በአጠቃላይ አንቢያ ሆኑ። ከዚያም ሙሳ ከጡር ተራራ ላይ የተውራትን መጽሐፍ ይዞ ወደ እስራኤላውያን በመመለስ ስለ መጽሐፉ ማስተማር ሲጀምር ይህ መጽሐፍ የሚለው ነገር ሁሉ ይከብዳል፣ በዛ ላይ ሁሉንም ነገር ሐራም ይላል፣ አንቀበልህም አሉት። የእስራኤላውያን ጥመት አላህ ሲመለከት ጅብሪልን አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው የሚወድቅ ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበል መጣ። ከበስተፊታቸውም ደግሞ ነበልባል እሳት መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤል ልጆች ሆይ፣ ይህ ያመጣሁላችሁን ተውራት የማትቀበሉ ከሆናችሁ ከላያችሁ በኩል ያለውን ተራራ አላህ ይጥልባችኋል፣ ከበስተፊታችሁ ባለውም እሳት ያቃጠላችኋል፣ ከበስተኋላችሁም ያለው ማዕበል ያጥለቀልቃችኋል በማለት አስገደዳቸው። እነሱም ይህን ጉድ ሲመለከቱ መሸሻም እንደሌላቸው በተረዱ ጊዜ ለግዳቸው የተወረደላቸውን መጽሐፍ መርሐባ ብለው ተቀበሉ። በዚህ ሁኔታ ላይ ሳሉ ከዕለታት አንድ ቀን አንድ ልጅ ያጎቱን ንብረት ለመውረስ ፈልጎ አጎቱን ገድሎ ጣለው። ከዚያም ልጁ ራሱ ወደ ሙሳ በመሄድ ያጎቴ ገዳይ እከሌ ነውና ፍረደን ብሎ ከሰሰ። ያ ገዳይ ተብሎ የተከሰሰውም እንዳልገደለው ተከራከረ። ሙሳም አላህ እንዲፈርድ ተማጽኖት፣ አላህም እስራኤላውያንን አንዲትን ላም እንዲያርዱ አዘዛቸው። ሙሳ አላህ ያዘዛቸውን ለሕዝባቸው ሲነግሩ ማላገጥ ጀመሩ። አንተ ሰው ሞቶብናል ፍረደን ብንልህ ላም እረዱ ብለህ ታሾፋለህ እንዴ? አሉ። ከዚያም በድርቅና ምን አይነት ላም ናት? አሉ። ሙሳም እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናት ብሏል አላህ አላቸው። እነሱም ለኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለኛ ይገለጽልን አሉት። ሙሳም እርሷ መልኳ ደማቅ ተመልካቾችን የምታስደስት ዳልቻ ላም ናት ይላችኋል አላህ አላቸው። እነሱም ለኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ይገለጽልን፣ ከብቶች በእኛ ላይ ተመሳሰሉብን፣ እኛም አላህ የሻ እንደሆነ በእርግጥ ተመሪዎች ነን አሉ። ሙሳም እርሷ ያልተገራች ምድርን በማረስ የማታስነሳ እርሻንም የማታጠጣ ከነውር የተጠበቀች ልዩ መልእክት የሌለባት ናት በማለት አላህ ይላችኋል አላቸው። ይህን ጊዜ እንደዚህች አይነት ጊደር ፍለጋ ወጡ። ብዙ ካፈላለጉ በኋላ ይህችን ጊደር ራሷ አንድ በእናቱ መልካም የሚውል ልጅ ዘንድ አገኟት። ሊገዙት ሲሉ አልሸጥም አለ። ብዙ ከተደራደሩ በኋላ በጊደሯ ቆዳ ሙሉ ወርቅ እንሰጥሃለን ብለው በዚህ ተስማምተው አረዷት። ካረዷትም በኋላ በጊደሯ ምላስ የሞተውን ሰውዬ እንዲመቱት ሙሳ አዘዛቸው። ሬሳውን በጊደሯ ምላስ እንደመቱትም ሬሳው ተነስቶ የወንድሜ ልጅ ውርስ ፈልጎ ነው የገደለኝ ብሎ ተናግሮ ተመልሶ ሬሳ ሆነ። ሙሳ ለእስራኤላውያን ቆሞ ዳዕዋ እያደረገላቸው ሳለ ሙሳ ሆይ ከሰዎች ሁሉ አዋቂ ማን ነው? አሉት። ሙሳም እኔ ነኛ ብሎ ሲመልስላቸው አላህም ሙሳን ወቀሰውና ሙሳ ሆይ፣ ለኔ በሁለት ባህሮች መገናኛ ላይ አንድ ባሪያ አለ፣ እሱም ካንተ በላይ አዋቂ ነው አለው። ሙሳም ጌታዬ፣ ያን ባሪያህን እንዴት ላገኘው እችላለሁ? አለው። አላህም ሰውየውን ማግኘት የምትፈልግ ከሆነ በዘንቢልህ አንድ ዓሣ ጨምረህበት ዝም ብለህ ተጓዝ፣ ያ ዓሣ የሚያመልጥህ ቦታ ላይ ባሪያዬን ታገኘዋለህ አለው። ሙሳ ኻዲሙን ዩሽዕ ኢብኑ ኑንን አስከትሎ አላህ ባዘዘው መሰረት በዘንቢሉ ዓሣ ይዞ ጉዞ ጀመረ። ብዙ ከተጓዙም በኋላ ደከማቸውና አንድ ቋጥኝ ድንጋይ ላይ ተጋድመው በዚያም ሁለቱንም እንቅልፍ ሸለብ አደረጋቸው። በዚህ ሁኔታ ላይ ሳሉ በዘንቢሉ ውስጥ ያለው ዓሣ ከዘንቢሉ ተስፈንጥሮ በመውጣት በባህሩ ውስጥ ገባ። ይህ ሲሆን ዩሽዕ ተመለከተና ለሙሳ ሳይነግረው በመርሳት ሁለቱንም ተነስተው ጉዞአቸውን ቀጠሉ። አሁንም ብዙ ከተጓዙ በኋላ ሙሳ የራብ ስሜት ይሰማውና ለዩሽዕ በጣም እርቦኛል፣ የቅድሙን ዓሣ አምጣ እንብላው ሲለው ዩሽዕም ቅድም ድንጋይ ላይ የተኛን ሰዓት ዓሣው አምልጦ ባህር ውስጥ ገባ፣ እነግርሃለሁ ብዬ ረሳሁት አለው። ሙሳም ይህን ነው እኛም የምንፈልገው ብሎ ወደ መጡበት በመመለስ ቅድም የተኙበትን ድንጋይ መፈለግ ጀመሩ። ብዙ ካፈላለጉም በኋላ ድንጋዩን ከርቀት አይተውት ሲሄዱ ድንጋዩ ላይ የሆነ ፎጣ ነገር የተከናነበ ሰው ተቀምጦበት አገኙት። የተከናነበው ሰው ስሙ ኸድር ይባላል። ሙሳ ሰላም ባንተ ላይ ይሁን አለው። ኸድርም ባንተም ባለህበት ሰላም ይሁን፣ ሙሳ እባላለሁ። ከድር ሙሳ በኒ እስራኤል አለው። ሙሳ ደግሞ አዎን፣ አላህ ካሳወቀህ ዕውቀት እኔንም ታሳውቀኝ ዘንድ ወደ አንተ መጥቻለሁ። ከድር አንተ ከኔ ጋር መታገስን በጭራሽ አትችልም፣ በእውቀትም በሱ ባልደረስከው ነገር ላይ እንዴት ትታገሳለህ? ሙሳም አላህ የሻ እንደሆነ ታጋሽና ላንተም ትዕዛዝን የማልጥስ ሆኜ ታገኘኛለህ። ኸድር ብትከተለኝም ላንተ ከእርሱ ማውሳትን እስከምጀምርልህ ድረስ ስለምንም ነገር አትጠይቀኝ። ባህር ዳርቻ ሆነው ይህን አውርተው ከተስማሙ በኋላ አንዲት መርከብ ብቅ አለች። ባለመርከቦቹም ከድርን ያውቁት ስለነበር ሙሳንና ከድርን በነፃ አሳፈሯቸውና ጉዞ ጀመሩ። ትንሽ እንደተጓዙም ከባህሩ መሃል ሲደርሱ ከድር መርከቢቷን መስበር ጀመረ። ሙሳ ይህን ሲመለከት ስምምነታቸውን ረስቶ አንተ ምን ሆነሃል? በነፃ ያሳፈሩን አንሶ መርከቢቱን ትሰባብራለህ እንዴ? መርከቢቷ ተሰብራ እኛስ ብንሰምጥስ? ብሎ ጮኸበት። ከድርም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለው። ሙሳም በረሳሁት ነገር አትያዘኝ፣ በነገሬም ችግር አታሸክመኝ በማለት ይቅርታ ጠየቀው። እሺ ተባብለው በመሄድ ላይ ሳሉ አንድ ወፍ መጣና በመርከቡ ላይ አርፎ ትንሽ ውሃ ጠጥቶ ሄደ። ይህን ሲያዩ ከድር ለሙሳ እንዲህ አለው፣ የኔና የአንተ ዕውቀት ተደምሮ ከአላህ ዕውቀት ጋር ቢነጻጸር ይህ ወፍ ከዚህ ባህር የጠጣውን ያህል እንኳን አያህልም። ከዚያም ሙሳና ከድር ከመርከቢቱ ላይ ወርደው በእግር በመጓዝ ላይ ሳሉ ሕፃናት የሚጫወቱበትን ስፍራ ደረሱ። ከዚያም ከድር ከሕፃናቱ መሃል አንድን ሕፃን ነጥሎ አንቆ ገደለው። ሙሳ ይህን ሲያይ ትዕግስቱ ተሟጦ አንተ ምንም ወንጀል ያልሰራችን ንጹሕ ነፍስ ዝም ብለህ ትገድላለህ እንዴ? አሁንም በጣም ትልቅ ወንጀል ነው የፈጸምከው አለው። ከድርም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለው። ሙሳም ከዚህ በኋላ ምንም እንኳን ብጠይቅህ አትጎዳም፣ የይቅርታን ጫፍ ደርሰሃልና አንድ እድል ስጠኝ አለው። ከዚያም ተስማምተው ጉዟቸውን ቀጠሉ። ብዙ ከተጓዙም በኋላ የሆነ መንደር ደረሱና የመንደሩን ሰዎች ምግብ ሲጠይቋቸው ሁሉም ከለከሏቸውና ትተው ሲያልፉ እዚያው የሆነ ሊወድቅ የደረሰ ግድግዳ ተመለከቱ። ከድርም ቆም አለና ግድግዳውን ቀና ቀና አድርጎ ሲያስተካክል ሙሳ በአግራሞት ምግብ ለምነናቸው ምግብ ለከለከሉን ሰዎች ትሰራለህ እንዴ? ደግሞ እኮ አሁን ለሰራኸው ክፍያ መቀበል ትችላለህ አለው። ይህን ጊዜ ከድርም ሙሳ አሁን መለያያችን ነውና እስካሁን ስለፈጸምኳቸው ድርጊቶች ፍቺውን እነግርሃለሁ። አንደኛ፣ መርከቢቱን የሰበርኳት ከመርከቢቱ በስተጀርባ ሐደድ ኢብኑ በደድ የተባለ ንጉሥ በባህር ላይ ያሉ መርከቦችን ሁሉ እየወረሰ እየመጣ ስለሆነ በዚህችም መርከብ የተሰበረ ነገርን ከተመለከተ ትቶ ያልፋል ብዬ ነው። ሁለተኛ፣ ጀይሱር የተባለውን ሕፃን ከሚጫወትበት ለይቼ የገደልኩት ልጁ እናት አባቱ ሙስሊም ሲሆኑ እሱ ግን ወደፊት ሲያድግ ካፊር ፋጅር ነው የሚሆነው። በዚያ አጋጣሚ እናት አባቱንም አድጎ እንዳያከፍር ነው የገደልኩት። ሶስተኛ፣ ግድግዳውን ያጠናከርኩት ደግሞ እዚያ ቤት ውስጥ አስረምና ሱረይም የተባሉ ሁለት ወንድማማቾች አሉ። ድሮ አባታቸው መልካም ሰው ነበር። ከቤቱ ውስጥም ወርቅ ደብቆላቸዋል። እነዚህ ልጆች አድገው ወርቁን እስኪያወጡ ድረስ ቤቱ እንዳይፈርስ ነው ቀና ያደረኩት። ይህን ሁሉ በእኔ በፍቃዴም አልሰራሁትም። ይህ በእርሱ ላይ መታገስን ያልቻልከው ነገር ፍቺ ነው ብሎት ተለያዩ። አላህም የሃሩንን ሩህ ማውጣት በፈለገ ጊዜ ሙሳንና ሃሩንን ወደ አንድ ተራራ ላይ እንዲወጡ አዘዛቸውና ሁለቱንም ወደ ታዘዙበት ተራራ ላይ ወጡ። ልክ ተራራው ጫፍ ሲደርሱ በሕይወታቸው አይተው የማያውቁት አይነት ውብ ዛፍ ተመለከቱ። ወደ ዛፏም ጠጋ ሲሉ በንግግር ለመገመት የሚያስቸግር ውብና አማላይ ቤት ከዛፉ ጎን ተመለከቱ። ከዚያም ወደ ቤቱ ዘልቀው ሲገቡ ውስጡ ውበቱ ይለያል። አሁንም ወደ መኝታ ክፍሉ ሲገቡ በጣም የሚያምር አልጋ አለ። የክፍሉም ጠረን እጅግ ያውዳል። ሃሩን ይህን ሲመለከት ሙሳ እባክህ እዚህ መተኛት አማረኝ አለው። ሙሳም ተኛ አለው። ሃሩንም የቤቱ ባለቤት እንዳይመጣብን ፈራው አለ። ሙሳም ልበ ሙሉ ነገር ነውና ይምጣ እኔ አለሁልህ አለው። ሃሩንም ና በቃ አብረን እንተኛ፣ ባለቤቱም ከመጣ ሁለታችንም ይቆጣን ከፈለገ ሲለው ሙሳም እሺ ብሎ ከወንድሙ ጋር ተኛ። ትንሽ እንቅልፍ እንዳሸለባቸውም መለከል መውት መጥቶ ከሃሩን ሩህ ጋር ሲታገል ሃሩን የሆነ ስሜት ተሰማውና ትንሽ ጣዕረሞት ካታገለው በኋላ የሃሩን ሩህ በተወለደ በ122 ዓመቱ ወጣች። ልክ ሃሩን ሲሞት ያ ቤት ከነግቢው ሙሳን ትቶት ሃሩንን ይዞ ወደ ሰማይ ብድግ አለ። ከዚያም ሙሳ ወደ ህዝቡ ብቻውን ሲመለስ ሃሩን የት ነው ብለው ጠየቁት። ሙሳም ሞቷል አላቸው። ህዝቡም እኛ ለሱ ያለንን ፍቅር አይተህ ራስህ ገድለኸው ነው አሉ። ሙሳም እንዴት ነው የምታስቡት? እኔ ወንድሜን እገድላለሁን? ሲላቸውም ምንም ሊያምኑለት አልቻሉም። ይህን ጊዜ ሙሳ ሁሉም በተሰበሰቡበት ረክዓተይን ሰግዶ ዱዓ ሲያደርግ ሃሩንን ይዞት ወደ ላይ የወጣው ቤት ከሰማይ ይዞት ወረደ። ሁሉም እስኪመለከተው ድረስ ህዋ ላይ ከተንሳፈፈ በኋላ ተመልሶ ሄደ። ሁሉም ሙሳን አመኑት። ከዚያም በሌላ ቀን ሙሳ ከዩሽዕ ጋር በመጓዝ ሳሉ በጣም ጥቁረቱ የበዛ የሚያስፈራ ንፋስ መጣባቸው። ዩሽዕም ቅያማ የደረሰ መስሎት ፈርቶ የሙሳን ቀሚስ አጥብቆ ያዘ። ምንም እንኳን ዩሽዕ ሙሳ ላይ ቢጠመጠምም ሙሳ ከቀሚሱ ውስጥ ተሰወረበትና በዩሽዕ እጅ የሙሳ ቀሚስ ብቻ ቀረ። ዩሽዕም የሙሳን ቀሚስ ይዞ ሲመለስ ህዝቡ አይቶት አንተ የአላህን ነቢይ ገድለህ ነው እንዴ ልብሱን ይዘህ የመጣኸው? በማለት ዩሽዕን ራሱን ሊገድሉት ፈለጉ። ዩሽዕም እኔ አልገደልኩትም፣ ንፋስ ሲመጣ በእርሱ ልከለል ቀሚሱን ሲይዘው ሙሳ ቀሚሱን ትቶ ተሰወረብኝ፣ አናምንህም ካላችሁኝ 3 ቀን ከሀገር አስወጡኝ አላቸው። እነሱም ከጠባቂዎች ጋር ከሀገር አስወጡት። አላህም ዩሽዕ ሙሳን እንዳልገደለው በህልማቸው ባሳያቸው ጊዜ ዩሽዕን ለቀቁት። ሙሳ ከዩሽዕ ከተሰወረበት በኋላ እቤቱ ተጋድሞ ሳለ መለከል ሞት እንደ ልማዱ ድንገት ዘው ብሎ ገባ። ሙሳም ያለ ፈቃዴ ማን ነው እቤቴ የሚገባው በማለት ብድግ አለና አንድ ጊዜ መታ ሲያደርገው የመለከል መውት አንድ አይኑ ፈሰሰ። መለከል መውትም ወደ አላህ በመመለስ ጌታዬ፣ ሞትን ወደማይፈልግ ባሪያህ ዘንድ ነው የላከኝ፣ አይኔ መቶኝ አጠፋው አለ። አላህም የመለከል መውትን አይን አበራለትና ተመልሰህ ሂድ፣ እናም ለሙሳ እንዲህ በለው፣ እጅህን በከብት ቆዳ ላይ ዳስስ፣ እጅህ ባካለለው በቆዳው ፀጉር ልክ ዓመት ትኖራለህ ብሎ ወደ ሙሳ ሸኘው። መለከል መውትም ሙሳ ዘንድ ተመልሶ መጣና እጅህን በከብት ቆዳ ላይ ዳስስ፣ እጅህ ባካለለው በቆዳው ፀጉር ልክ ዓመት ትኖራለህ ሲለው ሙሳም ከዚያስ አለው። መለከል መውትም ከዚያማ ትሞታለህ አለው። ሙሳም በቃ ሞት ካልቀረ አሁኑኑ ግደለኝ አለው። መለከል መውትም ሙሳን አንድ ጊዜ አሸተተውና በተወለደ በ120 ዓመቱ ዱንያን አሰናበተው። የአላህ ሰላምና እዝነት በሙሳና በሃሩን ላይ ይስፈን።